ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe በማድረግ ቤተሰብ ይሁኑ። የነበሩ ቤተሰቦቼ ደግሞ ስለምትሰጡኝ ድጋፍ፣ ስለምትሰጡኝ አስተያየት በጣም ነው የማመሰግነው። ክበሩልኝ፣ እንዲሁም ድጋፋችሁ አይለየኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ወደ አሰራሩ እንሄዳለን። በጣም በቀላሉ ቤታችን ውስጥ መስራት የምንችለው ቅባት ነው። እዚህ ጋር አብሽ ነው። እንግዲህ አብሽ ሁሉም ቤት ይገኛል ብዬ አስባለሁ። ወይም በጣም ወጣ ብትሉ በየሱቁ የምታገኙት ነው፣ ተጠቀሙት ማለት ነው። እዚህ ጋር ደግሞ ጥቁር አዝሙድ ነው። ጥቁር አዝሙድ ከዚህ በፊትም ብቻውን ራሱ ቅባት ሰርቼ ለቅቄላችኋለሁ። ለሽበትም ይሆናል፣ ሰርታችሁ ተጠቀሙ። ይህ ከርከዴ ነው። ከርከዴ ለሻይ የምንጠቀመዋለን፣ እንደ ጁስ የምንጠቀመዋለን። ሁላችሁም ታውቁታላችሁ ብዬ ተስፋ አረጋለሁ። የአረንጓዴው ሞሪንጋ ወይም በአማርኛ ሽፈራው ነው። እኔ ቅባት ላይ እንዴት እንደሚስማማ አትጠይቁኝ ማለት ነው። በጣም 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 አሪፍ ነው። ይህ ደግሞ ቅርንፉድ ነው። የምጨምራቸውን ነገሮች በደንብ ልብ እያላችሁ እዩዋቸው ማለት ነው። ብዙ ልጆች ትጠይቁኛላችሁ፣ አንቺ የምትጨማምሪው ነገር የለንም ትሉኛላችሁ። ባላችሁ ነገር መጠቀም ትችላላችሁ። ይህን ሁሉ ጨምሬያለሁ ስላለ ነው። ከሌለ ግን ይህን ሁሉ መጨመር አይጠበቅብኝም። ያለኝን ባለኝ መጠቀም እችላለሁ ማለት ነው። እዚህ ጋር coconut oil ነው እየጨመርኩ ያለሁት። ቅመሙንም ሆነ ቅባቱንም ሆነ ቤታችሁ ውስጥ ባለው መጠቀም ትችላላችሁ፣ ባላችሁ ማለት ነው። ይሄ ዘይት ዘይቱን ወይም የወይራ ዘይት ነው እየተጠቀምኩ ያለሁት። እንደምታዩት በርከት አድርጌ ተጠቅሜ ያለው የወይራ ዘይት ማለት ነው። Coconut oil ጨምሬያለሁ። ከዛ እዚህ ጋር ሌሎች ቅባቶች የተቀላቀሉ ቅባቶች ናቸው የቀላቀልኳቸው። እዚህ ጋር color ኡ ምንድን ነው ብላችሁ እንዳትጠይቁኝ፣ የዚህን የጥቁር አዝሙድ ቅባት ቀላቅዬበት ነው እንደዚህ የጠቆረው ማለት ነው። ስለዚህ ይህን አሳይቻችኋለሁ። በአቅራቢያችሁ የምታገኙ ከሆነ ተጠቀሙት፣ አሪፍ ቅባት ነው። ከዛ እንደምታዩት ሞልቷል። አነሰኝ፣ ኮኮናቱ አነሰኝ ብዬ መሰለኝ እየጨመርኩበት ነው። በጣም ገና ስታዩት ራሱ ትረካላችሁ። በነገራችን ላይ በጣም ነው ደስ የሚለው ማለት ነው። በቃ ስትሰሩ ስትጠቀሙት በጣም ደስ የሚል ቅባት ነው። እንደዚህ በርከት አድርጋችሁ፣ በነገራችን ላይ ይሄ ቅመሙ ነው በብዛት የበዛው። እንደዚህ ነጭ ሽንኩርት ልጣችሁ መጠቀም ትችላላችሁ። እኔ አንዱን ራስ ነው ልጬ የተጠቀምኩት ማለት ነው። ከዛም በኋላ መቀላቀል ነው እና እንደዚህ ስትቀላቅሉት ምናልባት አብሹ፣ ነጭ ሽንኩርቱ፣ ቅመማ ቅመሙ የሚሸት ሊመስላችሁ ይችላል። በፍጹም ግን ሽታው በኋላ ላይ ይጠፋል። ይሄን ያክል የተጋነነ ሽታ አይኖረውም። በተለይ ስራ የምትሄዱ ከሆነ ወይም ስራ እንደኔ ደግሞ ከሰዎች ጋር የምትገናኙ ከሆነ በስራ ቦታችሁ ማታ ማታ ተቀቡት። በቃ ጠዋት ላይ ሽታውን አታገኙትም ማለት ነው። ማታ ማታ ከተቀባችሁት እንደምታዩት ከለሩን በእንደዚህ አይነት መልኩ ቅይር አድርጎታል። ከዛ ምን ረስቼ ነበረ መሰላችሁ? ይሄን ረስቼ ነበረ። ትዝ ያለኝ በሰራው በማግስቱ ነው ማለት ነው። ግን መጨመር ነበረብኝ። ጨመርኩት። ቀዩ ሮዝመሪ ማለት ነው። ቀዩ አልኩኝ ይቅርታ፣ ለአማርኛ ደረቁ ለማለት ፈልጌ ነው። ደረቅ ሮዝመሪ ነበረኝ፣ እሱን ተጨመርኩ። ዋናውን ነገር ነው በነገራችን ላይ የረሳሁት ማለት ነው። ዋናውን ማለት ነው። አይድረስባችሁ ነው የሚባለው። እና fresh ኡም ነበረኝ፣ fresh ኡንም ተጠቀምኩኝ ማለት ነው። እንግዲህ እናንተ ያላችሁ መጠቀም ትችላላችሁ። ሁለቱም አንድ አይነት ነው። ደረቅና እርጥብ መሆኑ ነው እንጂ ሁለቱም አንድ አይነት ነው ማለት ነው። ከዛ እንደዚህ ቀላቀልኩት ማለት ነው። እዩት፣ ከለሩ በጣም ነው የሚያምረው። እኔ ልነግራችሁ ምን እንደምላችሁ አላቅም። ከዛ እንግዲህ 15 ቀን ማስቀመጥ አለባችሁ በጨርቅ ጠቅልላችሁ። እዚህ ጋር ስጠቀልል አላሳየኋችሁም ይቅርታ። ግን በጨርቅ እንደዛ መጀመሪያ ላይ እንዳስተካከላችሁት በጨርቅ ጠቅልላችሁ አስቀምጡ። እዚህ ጋር እንደምታዩት ማጥለያዬን ሁሉ አዘጋጅቻለሁ። ይህ ማለት ከ15 ቀን በኋላ ነው ማለት ነው። ከ15 ቀን በኋላ ማለት ነው እያጠለልኩት ያለሁት። እነዚህ ጋር አጠለልኩኝ። ለማጥለል ትንሽ አልተመቸኝም ነበረ። እንትኑ ሮዝመሪው ፊት ለፊት እየመጣ አስቸግሮኝ ነበር። እንትኑን ማጥለያውን እየሞላ እና እዚህ ጋር በጨርቅ ማጥለል እችል ነበረ። ብቻ ትዝ አላለኝ መጀመሪያ ላይ፣ በቃ በዚህ ይጣላል ብዬ እንትን አልኩኝና በዚህ ለማጥለል ሞከርኩኝ። ከዛም ደግሞ ቸኩዬ ነበረ፣ ቶሎ የሚጨርስልኝ መስሎ የነበረ፣ ግን ተሸውጃለሁ።
ትንሽ ሰዓት ወስዶብኛል። ከጀመርኩኝ በዚሁ ልጨርሰው ብዬ ግን እልክ ይዞኝ በዚሁ ጨረስኩት ማለት ነው። ሌላ እቃ መጣሁኝና አሰሩን ወደ ሌላ እቃ እየገለበጥኩኝ ሳጠል ቆየው። እንደምታዩት ግማሽ በግማሽ ቅመሙ ነው ማለት ይቻላል የሞላው ማለት ነው። ቅባቱ ግማሽ ላይ ነው የቀረው። በተመሳሳይ እቃ ነው እያጠለልኩ ያለሁት፣ ግን እንደምታዩት ቅባቱ ግማሽ ነው የቀረው ማለት ነው። ሌላው ቅመሙ ነው ማለት ነው። እንደዛ ሙሉ የነበረው ማለት ነው። ግማሽ ቅባት ግማሽ ቅመም ነው። ከዛ ሽታው ደስ ሲል አትጠይቁኝ ማለት ነው። እንደዚህ አጥልሌ ከዛ ምን መጣ ሊመሰላችሁ ቅባት ነበረው እንደዚህ ያጠለልኩበት በደንብ እንትን አላለም ማለት ነው። አልወረደም ነበር በማጥለያው። ከቻላችሁ እናንተ በጨርቅ ጭመቁ። እኔ እንደነገርኳችሁ መጀመሪያ ላይ ቶሎ የጨረስኩ መስሎ የነበር ሰዓት ለመቆጠብ ግን ሰዓቴን አራዘምኩኝ። ከዚህ ጋር ምንድነው ያደረግኩት? እንደምታዩኝ በጨርቅ ለማጥለል ቶሎ ጊዜ አልነበረኝም፣ ወደ ስራ መግባት ነበረብኝ እና በእንደዚህ አይነት መልኩ አደረግኩና ይህን ሳህን አድርጌ አዘጋጅቼ እንደዚህ ውጥር አደረግኩት። ሳህኑ ክድን የሚል ነበረ፣ ጨርቁን ወጥሬዋለሁ ከስር። ሳህኑ ክድን የሚል ነበር እና ጨርቁ ሊንሸራተት አይችልም። እንደምታዩት በአየር ላይ ያስቀመጥኩት ማለት ነው። መላ ትላላችሁ። ሰዓት የለኝም፣ ይሄን የምጨምቅበት ሰዓት አልነበረኝም። ከዛ እንደዚህ እንደምታዩት ቁጭ አድርጌው ስራዬን ሄድኩኝ። በቃ እስከፈለገው ሰዓት በደንብ ቅባቴ ወርዶ ነው ያገኘሁት ማለት ነው። መጭመቅ አልተጠበቀብኝም ማለት ነው። እና system ኡን ከጠቀማችሁ በዛው ተጠቀሙበት ማለት ነው። አንዳንድ ጊዜ ችግሮች ሁሉ ጥሩ ነገር እንትን ይላችኋል ማለት ነው፣ ያስተዋውቃችኋል። ችግር ሲኖር ነው አይደል ሁሉን ነገር ለመፈለግ እና ለመፍጠር የምትፈልጉት እና ያ ነገር በጣም አሪፍ ነው። እና በእንደዚህ በምታዩት መልኩ ቅባቴን ወደ እቃዎቼ ገለባበጥኩኝ። ከዛ ወደ መቀባት ነው የሚሄደው። ይህን ቅባት በማንኛውም ሰዓት ተጠቀሙት። እኔ እዚህ ጋር እየተቀባሁት ነው፣ ግን አልታጠበውም። Already ጸጉሬን በታጠብኩ በሁለተኛ ቀኑ ነው እዚህ ጋር እየተቀባው ያለሁት። ጸጉሬ ንጹህ ነው። እኔ ሁሌም ጸጉሬ ታጥቤ በሁለተኛ ቀኑ ቆዳዬ በደንብ ድርቅ ሲልልኝ ነው የምቀባው ማለት ነው። ቆዳዬን በደንብ ውሃ እንዲመጥልኝ ማለት ነው። ስለዚህ አልታጠበውም፣ እዚሁ ላይ ነው የሚቆየው ማለት ነው። ስለዚህ ሁላችሁም ከታጠብን በፊት ነው ከታጠብን በኋላ ከመታጠባችን በፊት ነው ብላችሁ ለምትጠይቁኝ በማንኛውም ሰዓት መጠቀም ትችላላችሁ። ከቻላችሁ ማታ ማታ ተጠቀሙት ማለት ነው። ሽታው ቀንሶላችሁ ያድራል። ይህን ያክል የተጋነነ ሽታ የለውም። በጣም ደስ የሚል ነው ቅባቱ ጸጉራችሁ ላይ እኔ አትጠይቁኝ። በቃ ልስልስ ነው የሚለው፣ ደስ የሚል ቅባት ነው። በቃ እኔ እንጃ። እና ሰርታችሁ ተጠቅማችሁ አስተያየት እንደምጽፉልኝ ተስፋ አረጋለሁኝ። ከዚህ በፊት እየተጠቀማችኋቸው ያላችሁን ቅባቶች እየነገራችሁኝ ነው። በጣም የወደዳችኋቸው ቅባቶች አሉ እና እኔ በጣም ደስተኛ ነኝ። በነገራችን ላይ እንደዚህ ተጠቅማችሁ ተመችቶናል ብላችሁ ስትነግሩኝ እኔ እንጃ አላቅም እንዴት ብዬ እንደምነግራችሁ በጣም ነው የምደሰተው ማለት ነው። አንዳንድ ጊዜ ማንም ከማንም በልጦ ወይም ማንም ከማንም አውቆ ሳይሆን በቃ ለራሳችሁ የጠቀማችሁን ነገር የተመቻችሁን ነገር ለሰዎች ማካፈል በጣም አሪፍ ነገር ነው ብዬ አስባለሁኝ። በዛ ላይ ለሁላችንም የሁላችንም የጸጉር የሚመርጠው የቅባት ምርጫ ቢለያይም ግን ተመሳሳይ በብዛት አለ እና ደግሞም አሪፍ ነገር ከሆነ ቢያንስ ለሁሉም የሚስማማ ነገር ሊኖር ይችላል በሚል የምችለውን እያካፈልኳችሁ ነው። እናንተም በጣም እያበረታታችሁኝ ነው። በጣም የማመሰግነው ስለምትሰጡኝ አስተያየት ማለት ነው። ጸጉሬን እዩት ያለውን ለውጥ አሁን ላይ ይብን ስቀባው መጀመሪያ የነበረውን ጸጉርና አሁን ያለውን ለውጡን ራሱ ማየት ትችላላችሁ። ትንሽ ብርሃን ላይ ስለነበርኩ ካሜራው ይቀያየራል። ዳመናና ፀሐይ ሲቀያየር በር ክፍት ስለነበር በዛ ልክ ካሜራዬም እየተቀያየረ ነበር። ቅባቱን እንደምታዩት ሙሉ ነበር። ምን ያክል እንደተጠቀምኩኝ ማየት ትችላላችሁ። ወዲያው ጥጥት ነው የሚያደርገው ደስ የሚለው ጸጉሬ። አሁን እንግዲህ ያያችሁትን ቅባት በትንሹ 15 ቀን ብጠቀመው ነው፣ ከዛ በላይ አያስጠቅመኝም። በጣም ነው የምጠቀመው ቅባት እኔ ግን በጣም ደስተኛ ነኝ። እንደዚህ እኔ እንጃ አላቅም። እኔ ጸጉሬን ስንከባከብ ለሚሰጠኝን እርካታ አትጠይቁኝ ማለት ነው። ከዛ ቅባት ስትቀቡ ማሞቅ እንዳትረሱ፣ እንዲሁም ስትቀቡ ማሳጅ ማድረግ እንዳትረሱ።
በጣም አሪፍ ነው። ማሞቁም ማሳጅ ማድረጉም ሁሌም ነው የምናገረው። ስለዚህ በእንደዚህ አይነት መልኩ ተጠቀሙ። እንደነገርኳችሁ አልታጠበውም፣ በደንብ ቀብቻለሁኝ። ሰዓት የለኝም የምሰራበት፣ ግን ጥቅልል አድርጌ አስይዘውና ወደ ስራ ነው የሚሄደው ማለት ነው። እና ውዶችዬ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይህን ቪዲዮ ከወደዳችሁት like አድርጉት ማለት ነው። ስለዚህ ሽታው ረብሾናል የምትሉ ልጆች ካላችሁ ደግሞ እንግዲህ ከመታጠባችሁ በፊት ተጠቅማችሁ መታጠብ ትችላላችሁ። ለ2 ሰዓት ለ3 ሰዓት አስቀምጡት እና ከዛም በኋላ መታጠብ ትችላላችሁ ማለት ነው። እኔ ግን እንደምታዩት አልታጠበውም፣ ጥቅልል አድርጌ አስይዘዋለሁኝ። እና በጣም ነው የምወዳችሁ። Like አድርጉ ከወደዳችሁት። ሰሞኑን like እየቀነሰ ነው፣ ግን አድርጉልኝ። ለእናንተ ምንም አይደለም፣ ለእኔ ግን ይጠቅመኛል፣ እደሰታለሁ።